14 ዓመታት የእርስ በርስ ጦርነትና ከግማሽ ክፍለ ዘመን በላይ የአንድ ቤተሰብ አገዛዝ በኋላ የመንግስት ለውጥ የተደረገባት ሶሪያ አሁን ነገሮችን ወደ መደበኛው የአስተዳደር ስርዓት ለመመለስ እየጣረች ነው። በ10 ቀናት ጦርነት ብቻ የፕሬዝዳንት በሽር አልአሳድን መንግስት መቀመጫ የሆነችው ደማስቆን ተቆጣጥሮ ለ3 ወራት የሚቆይ ጊዜያዊ የሽግግር መንግስት አቋቁሞ አሁን ደግሞ የተቋረጠውን የሶሪያን ዓለም አቀፍ ግንኙነት እንደ አዲስ ለመጀመርና ለማጠናከር የውጭ ግንኙነቱ ላይ ትኩረት የሰጠ ይመስላል። በዚህም ከ2 ሳምንት በፊት የተሾሙት አዲሱ የሶሪያ የውጭ ጉዳይ ሚኒስትር ሐሰን አልሽባኒ በአጭር ጊዜያት ውስጥ የተቋረጠውን የሶሪያን ግንኙነት እንደ አዲስ ለማስጀመር ወደ ተለያዩ ሀገራት ጉዞ በማድረግ ከመንግስታት ጋር ምክክር እያደረጉ ነው። ብዙዎችም የሀገሪቱ የወደፊት እጣ ፈንታና ከሌሎች ሀገራት ጋር ወደፊት የሚኖራት ግንኙነትስ ምን ሊሆን ይችላል የሚለውም የበርካቶችን ቀልብ የሳበ ሆኗል። እነዚህንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነህ ነኝ። ከአንድ ወር በፊት ፕሬዝዳንት በሽር አልአሳድ ከስልጣን ከተወገዱ ጀምሮ ከሶሪያ ጋር ያላቸውን ግንኙነት ያቋረጡ የአረብና የምዕራባውያን ሀገራት በሀያት ታሪር አልሻም ከሚመራው አዲሱ የሶሪያ መንግስት ባለስልጣናት ጋር ዲፕሎማሲያዊ ግንኙነታቸውን መልሰው እየጀመሩ ነው። የሶሪያ አዲሱ የውጭ ጉዳይ ሚኒስትር አልሽባኒ በቅርብ ቀናት ውስጥ ወደ ኳታር፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ተጉዘዋል። የባህረ ሰላጤው ሀገራት በእርስ በርስ ጦርነት ለደቀቀችው ሶሪያ መልሶ ግንባታ የገንዘብ ድጋፍ ማግኘት የምትችልበት እድል መኖሩን እያሳዩ ነው። ሶሪያ በምዕራባውያን ጥብቅ ማዕቀቦች ምክንያት ለረጅም ጊዜ የምጣኔ ሀብት ቀውስ ውስጥም ገብታ ቆይታለች። የሶሪያ አየር ትራንስፖርት ባለስልጣን ኃላፊ አሻድ አልሱቤሊ ኳታር ለዓመታት በቸልተኝነት የተጎሳቆለውን አውሮፕላን ማረፊያ ለማደስ እንዲሁም በየጊዜው በእስራኤል የአየር ጥቃት ጉዳት የደረሰበትን አውሮፕላን ለማደስ እርዳታ ሰጥታለች ብለዋል። የሶሪያ የውጭ ጉዳይ ሚኒስትር አልሽባኒ በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት በሶሪያ ውስጥ ያሉ ባለስልጣናት ስለ ሀገሪቱ የወደፊት እጣ ፈንታ ለመወያየት የሚያስችል ብሔራዊ የውይይት ኮንፈረንስ ለማዘጋጀት አንድ ኮሚቴ ያቋቁማሉ ተብሎ ይጠበቃል። የውጭ ጉዳይ ሚኒስትሩ የሽግግር መንግስቱ ጉባኤውን በጥር ወር መጀመሪያ ላይ ለማድረግ አስቦ ነበር። ነገር ግን በምትኩ ሰፋ ያለ ዝግጅት ኮሚቴ ማቋቋሙን መርጠናልን ብለዋል። ኮሚቴው ከሁለቱም ጾታዎች ተውጣጥቶ የተዋቀረ ነው ያሉት የውጭ ጉዳይ ሚኒስትሩ ይህ ደግሞ የሶሪያን ሕዝብ ሙሉ በሙሉ ለመወከል እንዲችሉ ከሁሉም የሶሪያ ማህበረሰብ ክፍሎችና ግዛቶች ውስጥ የተውጣጡ መሆናቸውን የሚያሳይ ነው በማለት ተናግረዋል። ሶሪያ ብሔራዊ ደህንነቷን ለማረጋገጥ፣ መረጋጋትን ለማስፈን፣ ሉዓላዊነቷንና አንድነቷን ለማስጠበቅ የሚያስችል መሰረት መገንባት እንድትችልና ከሌሎች ሀገራት ጋርም መልካም ግንኙነት እንዲኖራት ከወዲሁ የውጭ ግንኙነትን የሚያጠናክሩ ስራዎችን ጨምሮ የተለያዩ እንቅስቃሴዎችን እያደረገች ትገኛለች። ለዚህ ምቹ ሁኔታዎችን የሚፈጥረውና የህዝብ ለህዝብ ግንኙነቶችን ለማጠናከር የሚያግዘውን ዓለም አቀፍ በረራዎች በፍጥነት መጀመሯ አንድ ማሳያ ተደርጎ የሚወሰድም ሆኗል። በውጭ ግንኙነት በኩልም በአጭር ጊዜ ውስጥ አዲስ ምዕራፍን እየጀመረች ይመስላል። አብነትም በትላንትናው ዕለት የሶሪያው የውጭ ጉዳይ ሚኒስትር አልሽባኒ ከዮርዳኖስ የውጭ ጉዳይ ሚኒስትር አይማን አልሳፋዲ ጋር ተወያይተዋል። አይማን አዲሶቹ የሶሪያ ባለስልጣናት የሀገሪቱን ደህንነት፣ መረጋጋት፣ ሉዓላዊነትና አንድነትን በሚያስጠብቅ መሰረት ላይ ለመገንባትና የህዝቦቿን መብት ለማስከበር በሚሰሩት ስራ ሁሉም ዮርዳኖስ የምታደርገውን ድጋፍ እንደማይለያቸው ቃል መግባታቸው ተዘግበዋል። ከዚህ ባሻገርም ዮርዳኖስ የኤሌክትሪክ ኃይል ለማቅረብ ዝግጁ ነች ማለታቸው ነው የተገለጸው። የሶሪያ ሁኔታ ውስብስብና አስቸጋሪ በመሆኑ የቱርክ ሚና የሀገሪቱን የወደፊት ሁኔታ ቅርጽ መልክ ከማስያዝ አንጻርም ያለው ሚና እየጨመረ መጥቷል ነው የተባለው። የሶሪያ ህዝባዊ አመጽ ከተቀጣጠለበት ዕለት እስከ መጨረሻው የበሽር አልአሳድ አገዛዝ ውድቀት ድረስ ቱርክ በደቡባዊ አቅጣጫ ከሶሪያ ጋር በምትዋሰንበት ድንበር በኩል አለመረጋጋትን ለመቆጣጠር በወታደራዊ፣ ዲፕሎማሲያዊና ሰብአዊ ጥረቶች ግንባር ቀደምም ሆናለች። በአልአሳድ ውድቀት እንዲሁም የአገዛዙ ደጋፊ የሆኑት ኢራንና ሩሲያ በሌሉበት ቱርክ በሶሪያ ስትራቴጂ ውስጥ አዲስ ምዕራፍ ገጥሟታል እየተባለ ይገኛል። ከዚሁ ጋር በተያያዘም የቱርክ የትራንስፖርት፣ የኤነርጂና የተፈጥሮ ሀብት ሚኒስቴር በሶሪያ መንገዶችን፣ አየር ማረፊያዎችን፣ የኤነርጂና የኤሌክትሪክ መሰረተ ልማቶችን ለማስተካከል እቅድ እንዳለው አስታውቀዋል። ለዚህ ደግሞ አዲሱ የሶሪያ አስተዳደር ለልማትና ለሰብአዊ እርዳታ ተጨማሪ የገንዘብ ድጋፍና ለጋሾቹን አጥብቆ የሚፈልግ መሆኑ ለቱርክ ጥሩ አጋጣሚ እንደሚፈጥርላትም ይታመናል። እናም ይህንን ምቹ አጋጣሚ በመጠቀም ቱርክ ከሶሪያ ጋር ቀጠናዊ ቅንጅትን ለመመስረት ትጥራለች። በተለይም ከባህረ ሰላጤው አጋሮቿ ጋር በጋራ በመሆን ከአዲሱ አስተዳደር ጋር ከጅምሩ ቁልፍ ሚና እንዲኖራት ትሰራለች እየተባለ ነው። አሜሪካን ብትሆን በሽር አልአሳድ ከስልጣን ከተወገደ በኋላ በሶሪያ የሽግግር መንግስት ላይ የሰብአዊ እርዳታ እንዳይገባ የሚከለክሉትን አንዳንድ ገደቦችን አንስታለች። የአሜሪካ ግምጃ ቤት ዲፓርትመንት አንዳንድ የኃይል አቅርቦት ሽያጭና ለድንገተኛ ፍጆታዎች የሚደረጉ ግብአቶችን ጨምሮ ከሶሪያ መንግስት ጋር አንዳንድ ግንኙነቶችን የሚፈቅድ ለ6 ወራት የሚቆይ አጠቃላይ ፍቃድ አውጥቷል። ይህ የአሜሪካ መንግስት እርምጃ ለ14 ዓመታት ያህል በዘለቀው የእርስ በርስ ጦርነት ድቀት ላጋጠማት ሶሪያ ከሚያስፈልጋት አንጻር እምብዛም ነው ቢባልም ዋሽንግተን ለአዲሱ መንግስት ያላትን ቅን አመለካከት አሳይቷል ሲሉ የተደመጡት ብዙዎች ናቸው። ይህ የአሜሪካ ፍቃድ የህዝብ አገልግሎት አቅርቦትን ወይም የሰብአዊ እርዳታን ጨምሮ መሰረታዊ ፍላጎቶችን ለማሟላት የሚደረጉ እንቅስቃሴዎችን አያደናቅፍም ሲል የግምጃ ቤት ዲፓርትመንት ገልጿል። ከዚሁ በተጨማሪም የሶሪያው የውጭ ጉዳይ ሚኒስትር አዲሲቷ ሶሪያ አሳታፊና ለዓለም ክፍት ትሆናለች ሲሉ የሀገሪቱ አዲስ የመንግስት ባለስልጣናት ተወካዮችም ይህንን የሚያረጋግጡ አካሄዶችን እየተከተሉ ናቸው። በሌላ በኩል ደግሞ አዲሶቹ ባለስልጣናት አሳድ ከተወገደ ወዲህ የተበላሹትን መሰረተ ልማቶችን ለመገንባትና ኢኮኖሚዋን እንደገና ውጤታማ ለማድረግ ዓለም አቀፉ ማህበረሰብ ገንዘብ ወደ ሀገሪቱ ፈሰስ እንደሚያደርግ ተስፋ አድርገዋል ነው የተባለው። ምንም እንኳን የትም ፍጪው ዱቄቱን አምጪው አይነት አካሄድን በመከተል የአሳድ ስርዓት ቢገረሰስም የሶሪያ መሰረተ ልማት ተበላሽቷል። በሀገሪቱ የኃይል መቆራረጥ ተስፋፍቷል። እናም 90% የሚሆነው ህዝቧ በድህነት ውስጥ እየኖረ ይገኛል። የዋጋ ንረት እየጨመረ በመምጣቱ ግማሽ ያህሉ የሀገሪቱ ህዝብ ከእጅ ወዳፍ የሆነ ኑሮን እየገፋ ነው እየተባለ ነው። ከዚሁ ጋር በተያያዘም የዓለም የምግብ ፕሮግራም 13.1 ሚሊዮን ሶሪያውያን በቂ ምግብ እንደሌላቸው አስቀምጧል። እናም የአዲሱ የሶሪያ መንግስት ባለስልጣናት የተበላሹትን መሰረተ ልማቶቿን ለመገንባትና ምጣኔ ሀብቷን ለማደርጀትም ዓለም አቀፉ ማህበረሰብ ወደ ሀገሪቱ ገንዘብ ፈሰስ ያደርጋል ብለው ተስፋ ያደርጋሉ። ሀያት ታህሪር አልሻም የሶሪያን መንግስት ከተቆጣጠረ በኋላም ቢሆን በአሜሪካና በሌሎች ምዕራባውያን ሀገራት ዘንድ እንደ አሸባሪ ድርጅት ተቆጥሮ ማዕቀብ የተጣለበት መሆኑ ብዙ ችግሮችን ጋርጦበታል። መሰል ድርብርብ ችግሮችን ለመቀነስም ጊዜያዊ መንግስት አዳዲስ ባለስልጣናትን በመሾም በፍጥነት የቆየውን የሶሪያን ገጽታ እንዲለወጥ እየተጋ ነው የተባለ ሲሆን የነጻ ገበያ ስርዓትን ማስተዋወቅ እንደሚፈልግ አመላክተዋል። ይህ ደግሞ በተለይም የነጻ ገበያ ስርዓትን ለሚያበረታቱ አሜሪካና ምዕራባውያን ሀገራት ምቾትን የሚሰጥ ብቻ ሳይሆን በርካታ ድጋፎች እንደሚያደርጉና ከአዲሱ መንግስት ጋርም በጋራ እንዲሰሩ የሚጋብዝ እርምጃ ነው። ከዚህ ባለፈም ይህንን መሰሉ የአዲስ መንግስት አካሄድ ከዚህ በፊት በነበረው የአሳድ መንግስት ብልሹ አሰራሮች ምክንያት በሶሪያ ላይ የተጣሉትን ማዕቀቦች እንዲያነሱ ከፍተኛ ስልታዊ ጠቀሜታ ይኖረዋል። በሌላ በኩል ደግሞ የሽግግር መንግስቱ በሀገሪቱ የአመራር ቦታዎች ላይም የጾታ እኩልነትን ለማሳየት በሚመስል መልኩ ማሲያ ሻሬንን የመጀመሪያዋ ሴት ማዕከላዊ ባንክ ገዢ አድርጎ ሾመዋል። እነዚህ ዘመኑን ያማከሉ ሂደቶች ግልጽነት የጎደላቸው ናቸው ቢባልም ተጠባባቂ የፋይናንስ ሚኒስትር መሐመድ አባዚድ ቅልጥፍናንና ተጠያቂነትን ለማሻሻል ሚኒስቴር መስሪያ ቤቶች በአዲስ መልክ እንደሚዋቀሩ ተናግረዋል። ተግባራዊ በሚደረገው አዲሱ አወቃቀር መሰረትም እስከ የካቲት ወር ድረስ በመንግስት መስሪያ ቤቶች የ400% የደሞዝ ጭማሪ እንደሚያደርግ ተናግረዋል። የታክስ ስርዓቱን የማሻሻያ ስራዎችንም እየተሰራ መሆኑን አክለዋል። በዚህ ዓመት መጨረሻ የሁሉንም ግብር ከፋዮች ጥቅም ታሳቢ ያደረገ የግብር ስርዓት በጥሩ ሁኔታ እንዲኖረን እንጠብቃለን ብለዋል ነው የተባለው። አባዜድ የሸቀጦች እጥረት ስጋትን ለማስወገድ አዲሱ መንግስት ከዮርዳኖስ ጋር ያለውን የናሲብ ድንበር መሻገሪያ መስመሮችንም ከፍቷል። በተጨማሪም ሱቆችና የመንግስት ሚኒስቴር መስሪያ ቤቶች ክፍት ሆነው እንዲቆዩ በማድረግ የመንግስት ንብረት የሆነው የሶሪያ ፔትሮሊየም ኩባንያ አቅርቦቱን እንዲቀጥል መመሪያ ስለመሰጠቱም ተነግሯል። የአልአሳድን አገዛዝ ያስወገደው አዲሱ የሀያት ታህሪር አልሻም መንግስት በዚህ መልኩ ሉዓላዊነቷ የተጠበቀ፣ የዜጎቿ ሰላምና ደህንነት ተጠብቆ የሚኖሩባት ሀገር ለመመስረት ጥረቶችን እያደረገ ቢገኝም በርካታ ፈተናዎች እንደሚጠብቁት እየተነገረ ነው። የአልአሳድ መንግስት በተገረሰሰ ማግስት ወደ ሶሪያ ዘልቃ በመግባት የሀገሪቱን ወታደራዊ አቅም ለማኮላሸት የአየር መከላከያ ስርዓቶችንና የጥይት ማከማቻዎች ላይ ጥቃት ያደረሰችው እስራኤል አንዷ ፈተና እንደምትሆን ተነግሯል። በወቅቱ እስራኤል በሶሪያ ታሪስና በደማስቆ ያደረሰችው የሀገሪቱን የአየር መከላከያ አቅምና የአየር ኃይሉን የመቀነስ ስትራቴጂ መሆኑን ባለስልጣናት ተናግረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት እስራኤል በ1967 ጀምሮ በያዘችው የጎላን ተራሮች ላይ የሰፋሪዎችን ቁጥር ለመጨመር ማቀዷን ማስታወቁ ይታወሳል። በተለይም የሀያት ታህሪር አልሻም ቡድን ቀደም ሲል ከአልቃይዳ ጋር ግንኙነት ያለው በመሆኑ የምዕራባውያን ሀገራት በደማስቆ ስላለው አዲሱ አመራር ይጠነቀቃሉ። እስራኤል ደግሞ ስጋቷን ጥቃት በመፈጸም አሳይታለች። እስራኤል ከዚያ ወዲህ የፈጸመችው ጥቃት ባይኖርም ለሶሪያ ሕዝብ አዲስ ተስፋን ለሰጠው የሀያት ታህሪር አልሻም መንግስት አንዷ ስጋት ከመሆን እንደማትድን የሚናገሩት አሁንም በርካቶች ናቸው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራ፣ ሮይተርስና ዋሽንግተን ፖስትን በዋቢነት ተጠቅመናል።